በጌዲዮ ዞን የተፋሰስ ልማት ስራውን በይፋ ያስጀመሩት የጌዲዮ ዞን ዋና አስተዳዳሪ አቶ አብዮት ደምሴ እንደገለጹት፣ መንግስት ህዝቡን ለመለወጥ እያደረገ ባለው ጥረት ህብረተሰቡ በተፋሰስ ልማት ስራ ላይ በንቃት በመሳተፍ ለተግባሩ መሳካት ኃላፊነቱን መወጣት አለበት ብለዋል።
በተፋሰስ ልማት ዙሪያ ባለፉት ጊዜያት ላይ በተሰሩ ስራዎች በአንድ ዓመት ተኩል ጊዜ ውስጥ ምርት መስጠት የቻሉ የተጎነደሉ ቡናዎችን፣ አዲስ ተከላዎችን ያየንበት ወረዳ ነው። ይሄም አካባቢ በዋናነት ያለበትን ያረጀ ቡና ከማሳደስና በነቅሎ ተከላ እንዲሁም በተፋሰስ ልማት ስራ ውሃን፣ የዝናብ ውሃን የተለያዩ አማራጮችን በመጠቀም የ structure ስራዎችን በመስራት ውሃ የማቆየት፣ አካባቢን የማርጠብ፣ መሬትን የማርጠብ እና የኮምፖስት የተለያዩ ስራዎችን በመስራት በተጠናከረ መንገድ ስራችንን አጠናክረን እንድንቀጥል ማሳያ የሚሆኑ ተግባራት ለዛሬ አይተናል።
የተቀናጀ የተፋሰስ ልማት ስራን ከግብርና ስራ ጋር በማቀናጀት የምግብ ዋስትናን ማረጋገጥ እንደሚገባ የተናገሩት ዋና አስተዳዳሪው፣ ዘላቂ የተፈጥሮ ሀብት ልማት ስራን በመስራት ውጤታማ የሆነ ሀብት ማፍራት እንደሚገባም ተናግረዋል። የአርሶ አደሩን ምርትና ምርታማነት ከማሳደግ ባለፈም በዘርፉ የልማት ተጠቃሚ ለመሆን በተያዘው በጀት ዓመት በዞኑ በ133 ንዑስ ተፋሰስ ከ70 ሺህ ሄክታር በላይ መሬት ለማልማት መታቀዱን የሚናገሩት ደግሞ የጌዲዮ ዞን ምክትል ዋና አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ ዝናቡ ወልዴ ናቸው።
በቡና ምርትና ምርታማነት ማሻሻያ ፓኬጆችን በመያዝ ከ70 ሺህ ሄክታር በላይ ለማልማት ዝግጅት እያደረግን ነው ያለነው። እንግዲህ ዘንድሮ ላይ officially በአሁኑ ሰዓት በዲላ ዙሪያ ወረዳ በሲሶታ ቀበሌ እንደ ዞን officially launch አድርገናል ማለት ነው።
የአየር ንብረት ለውጥ አስቸጋሪ በሆነበት በዚህ ወቅት ምርትና ምርታማነትን ለማሳደግና የአርሶ አደሩን ሕይወት ለማሻሻል የአፈርና ውሃ ጥበቃ ላይ ያለውን ግንዛቤ ማስተካከል እንደሚገባም አቶ ዝናቡ ተናግረዋል። የግብርና ምርት መጠን እንዲሻሻል የተፋሰስ ልማት ስራ ከፍተኛ አስተዋጽኦ ማድረጉንም በተግባሩ ተጠቃሚ የሆኑ አርሶ አደሮች ተናግረዋል።
በክረምት ጊዜ ከፍተኛ ዝናብ ስላለ፣ ቦታውም ተዳፋት ስለሆነ እያጠበ የሚሄደውን ጎርፍ ጉድጓድ በመቆፈር፣ ውሃ ጉድጓዶችን በማቆር ውሃው እዛው እንዲጠራቀም እየተደረገ ነው ያለው። ስለዚህ ከዚህ የተነሳ ከፍተኛ አገልግሎትና ከፍተኛ ጥቅም እንደሚያገኝ ይረዳል።
በዞናዊ የተፋሰስ ስራ ማስጀመሪያ መርሃ ግብር ላይ የጌዲዮ ዞን የባህል መሪ አባገዳ ዳንቦቢ ማሩን ጨምሮ የዞንና የወረዳ ከፍተኛ የስራ ኃላፊዎች እንዲሁም የዘርፉ ባለሙያዎች መገኘታቸውን የዘገበው የጌዲዮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።